ጤና ለእናንተ የፍቱን ቤተሰቦች፣ እንደምን ከረማችሁ? የፍቱን ቤተሰብ አባል ያልሆናችሁ በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ like፣ share እና subscribe በማድረግ የፍቱን ቤተሰብ አባል ይሁኑ። በብዙ ያተርፉበታል። ዛሬ ደግሞ ይዘንላችሁ የመጣነው ቪዲዮ እንዴት በቤት ውስጥ በቀላሉ በሚሰራ የፀጉር ማስክ የተጎዳ ፀጉራችን መጠገን፣ ማሳደግ፣ መንከባከብ፣ ማለስለስና ማስዋብ እንደምንችል የሚያሳይ ቪዲዮ ነው። እኔም ቢሆን ሞክሬው በጣም የተመቸኝና በአጭር ጊዜ ውስጥ በጣም የሚገርም ለውጥ ያገኘሁበት የፀጉር ማስክ ነው። አብራችሁን ቆዩ። ማስካችን ለማዘጋጀት የመጀመሪያ የሚያስፈልገን ነገር ሩዝ ነው። ማንኛውም አይነት ሩዝ መጠቀም እንችላለን። ከፈለግን ነጩን፣ ከፈለግን brown rice መጠቀም እንችላለን። ሩዝ ለፀጉራችን በጣም ብዙ ጥቅሞችን ይሰጠናል። ከነዛም ውስጥ የፀጉር እድገትን በማፋጠን ወይም promote በማድረግ፣ ፀጉራችን ልስልስና አንጸባራቂ በማድረግ ወይም shine በመስጠት፣ እንዲሁም ደግሞ ለፀጉራችን volume እና ጥንካሬን እና strength ን በመስጠት ይታወቃል። መጀመሪያ 2 የሾርባ ማንኪያ ሩዝ እናዘጋጅና ያዘጋጀነውን ሩዝ ቆሻሻውን ለማስለቀቅ 3-4 ጊዜ ወይም ደግሞ ቆሻሻው እስኪለቅልን እናጥበዋለን። እያጠብን ውሃውን እያየን ውሃው ጽድት ሲልልን ማጠባችን እናቆምና ወደ ማዘጋጀቱ እንሄዳለን። ሩዛችን ላይ አንድ ብርጭቆ ውሃ እንጨምርበትና እናበስለዋለን። ከበሰለልን በኋላ እናወርደውና ትንሽ አቀዝቅዘን እንፈጨዋለን። የፈጨነውን ሩዝ እናስቀምጠውና ቀጣይ ለፀጉራችን የሚያስፈልገንን የተልባ ጄላችንን እናዘጋጃለን። እኔ ከዚህ በፊት ያዘጋጀሁት የተልባ ጄል ስላለ እሱን ነው የምጠቀመው። እናንተም አዘገጃጀቱን ለማየት ከፈለጋችሁ ቻናሌ ላይ ገብታችሁ የተልባ ጄል አዘገጃጀት ወይም flaxseed gel አዘገጃጀት የሚል አለ፣ እሱን ማየት ትችላላችሁ። የቪዲዮ መጨረሻ ላይም ደግሞ በ end screen ቪዲዮን አስቀምጥላችኋለሁ። እሱን ከፍታችሁ ማየት ትችላላችሁ አዘገጃጀቱን። እሺ፣ ማስካችንን ለማዘጋጀት የፈጨነውን ሩዝ ወደ ባዶ እቃ እንገለብጠዋለን። ከዛ አንድ የሾርባ ማንኪያ olive oil እና አንድ የሾርባ ማንኪያ coconut oil እንጨምርበትና በደንብ እናዋህደዋለን። ከዛ ካዘጋጀን የተልባ ጄላችን ላይ 2 የሾርባ ማንኪያ እንጨምርበታለን። እኔ ለፀጉሬ ይበቃኛል ብዬ ያሰብኩትና ያደረግኩት፣ እናንተም እንደ ፀጉራችሁ ብዛትና ርዝመት እያያችሁ የማስኩን መጠን መጨመርም መቀነስም ትችላላችሁ። ይህ የፀጉር ማስክ የተጎዳ ፀጉራችን ለመጠገን፣ ለማሳደግ፣ ለማብዛት፣ moisturize ለማድረግ፣ ለማሳመር በጣም ይረዳናል። አዘጋጅተን ከጨረስን በኋላ ፀጉራችንን እንታጠበውና conditioner እና ሻምፖ ከማድረጋችን በፊት በሳሙና ብቻ ታጥበን ቆዳችን የፀጉራችን ቆዳ እና ፀጉራችን ካጸዳነው በኋላ ያዘጋጀነውን የፀጉር ማስክ ፀጉራችንን ለመቀባት እንዲያመቸን በ section በ section ከፍለን ከስር ጀምረን እስከ ጫፍ ድረስ ማስኩን እንቀባዋለን። እንዲሁም ደግሞ የራስ ቆዳችንን ለትንሽ ደቂቃ፣ ለአንድ ደቂቃ በቂ ነው፣ ማሳጅ አድርገን ካዳረስነው በኋላ በ shower cap ወይም በላስቲክ ወይም ደግሞ ማንኛውም ሙቀት የሚሰጠን ነገር እንሸፍነውና እንደ ፀጉራችን ብዛት እያየን ከ1 እስከ 2 ሰዓት ድረስ አቆይተን በሻምፖና በ conditioner እንታጠበዋለን። ከዛ ፀጉራችን እንደፈለግን style ማድረግ እንችላለን። ከፈለግን ማስያዝ፣ ከፈለግን መልቀቅ እንደለመድነው። ከዛ በኋላ የ hair routine ኣችንን እንቀጥላለን። እሺ፣ ለዛሬ ይዘንላችሁ የመጣነው ቪዲዮ በዚህ ጨርሰናል። አደራችሁ ሞክሩት። እኔም በግሌ ሞከርኩት፣ ለውጥ ያየሁበትና በጣም ከተመቹኝ የፀጉር ማስኮች እስካሁን አንደኛነትን የያዘው የፀጉር ማስክ ነው። ሞክሩትና ያገኛችሁትን ውጤት comment ላይ ጻፉልን። ጥያቄና ቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ያሳውቁን። እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን። Like፣ share እና subscribe ማድረግ እንዳትረሱ። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። መልካም ጊዜ።